ምቴ ያለምንም ችግር ከናዝ ጋር ተፋቶ በቀጥታ ለኢንጅላ የተፈጠረውን ነገር ሊያስረዳን ነው። ነገር ግን ናዝ ደግሞ ምናልባት ከድር ከጎኔ ይቆማል ብላ አስባ ነበረ። ከድር ግን ትቷት ቀጥታ ወደ መጣበት እየተመለሰ ነበረ። ከድር እንዴት እንደዚህ ያደርገኛል ብላ በጣም ተናዳ እያሰበችበት ነበር ናዝ። ምቴ ግን ቀጥታ ወደ ኢንጅላ መጥቶ ሁሉም ነገር አበቃ አብቅቷል እያላን ነበረ። እሷ ግን ቀና ብላ ካየችው በኋላ ናዝ ናዝ የት ነው ያለችው በማለት እየጠየቀችው ነበረ። ብቻዋን መሆን ፈልጋ ነው። ያው በእርግጠኝነት የምነግርሽ ነገር ከሁለታችን የበለጠ የእሷ ሁኔታ አሁን ደህና ያለች ይመስላል እያላን ነበረ። ግን አይመስለኝም። በዚህ አጋጣሚ ከጎኗ መቆም ነበረብኝ። ናዚንን ካሰበችበት ጊዜ ጀምሮ አብሬያት እንድቆም ጠይቃኝ ነበረ። እኔ ግን ስፈዝ ነበር። ምን ነክቶኝ ነው? ግን መሄድ ደግሞ አልቻልኩም። እንዴት አጠገቧ ልሆን እችላለሁ በዚህ ሰዓት ላይ እያለችው ነበረ። ቆይ ግን እኔ የምልህ ታዲያ ሁሉ ነገሩ ሁሉ process ኡ የሚያልቀው መቼ ነው በማለት ጭምር ስትጠይቀው ነበረ። በቃ አሁን እኮ የሚቀረው የተወሰኑ ነገሮች ናቸው፣ ትንሽ ጊዜ ነው የምንጠብቀው እያላን ነበረ። ኢንጂላ ፊቷ ላይ ፈገግታና ደስታ ይነበባል። ያው እንግዲህ ካሁኑ በጣም ብዙ ጥርጣሬ እንዳንፈጥርባቸው እንዲሁም ትኩረት እንዳንስብ ደግሞ ከሀገር ብንወጣ ይመከራል። ፍቅራችንንም እዛ እንድናጣጥመው አንቺም ብትሆኚ የዲዛይን ትምህርትሽን ትማሪያለሽ፣ እኔም ለስራ ነኝ ብዬ እወጣለሁ፣ ከዛ ዞሬ ግን ወደ አንቺ ነው የምመጣው ሲላን ነበረ። ወይኔ ፈጣሪ፣ በመጨረሻም ደስተኛ ልሆን ነው። ደስተኛ ሆንኩኝ እኮ በህይወቴ ስጠብቀው የነበረው ነገር እየደረሰ ነው። ምንድን ነው ነገሩ? እየገባኝ አይደለም። ይህን ደስታ ማጣት አልፈልግም ምቴ ስትለው ነበረ። በፍጹም ይህን ደስታሽን አታጭ እያለ እሱም እያቀፋን ነበረ። ግን ስታስበው ቀላል ይመስልሃል? ቤተሰቦቻችን ይህን ጉዳይ ካወቁ በኋላ ምን የሚፈጠር ይመስልሃል? ቀላል እኮ አይደለም ስትለው ነበረ። እውነተኛ ፍቅር በጣም ብዙ ፈተና አለበት እንጂላ። ሁሉም መንገድ፣ ሁሉም ጎዳና ቀላል ሊሆን አይችልም። ስለዚህ የፈለገ ከባድ ነገር ቢፈጠር እኔና አንቺን ሊለያየን አይችልም እያለ አሁን ደግሞ እያቀፋን ነበረ። እንጅላ አምናሃለው እያለችው ነው። ሁለቱ በደስታ ሲሳሳቁ፣ ነገር ግን ናስ ብቻዋን ቆማ ነበረ። ከድር ዛሬ እመጣለሁ ብሎ ቃል ገብቶላን ነበር፣ ነገር ግን አልመጣም። እንዴት ብላ ራሷን እየጠየቀች ነው። እንደገና የእናቷን ማስጠንቀቂያ እያስታወሰች ነበረ። ስሚ፣ በፈጣሪ ፈቃድ ከድር የሚባል ሰው ካሁን በኋላ አጠገብሽ እንዳይደርስ ነው የማረገው። ሳስበው ሳስበው የኢንጂላን ቦታ በሱ የተካሽ እየመሰለሽ ነው አይደለ? ግን እንዳይመስልሽ ከድር እንደዚህ አይነት ሰው አይደለም፣ ተጠንቀቂ እያለች አልነበረም። በመጨረሻም ናዝ አሁንም ቢሆን ከድርን የምትፈልገው ልክ እንደ ኢንጂላ የፈለገችው ነገር እንድታዘው እንዲሁም እንዲያማክራት እንደሆነ አርጋ ራሷን እየጠየቀች ነበረ። ከዛ መንገዷን እየቀጠለች ነው። አሁን ታንሱ ከአባቷ ጋር ተፋጣለች። አባቷ እዚያ ታንሱን እዚህ ሆቴል ውስጥ ካገኛ በኋላ መጀመሪያም ይህን ነገር ሲነግሩኝ በፍጹም አላመንኩም ነበረ። እንዴት ሊሆን ይችላል? እንዴት እውነት ሊሆን ቻለ ብሎ እየጠየቃን ነበረ። አባዬ ሁሉንም ነገር እነግርሃለሁ፣ ቆይ ላስረዳ እያለች እሷም ትንቀጠቀጥ ጀመረ። ምር የምታስረጅኝ ከባለትዳር ወንድ ጋር እዚህ ድረስ ተገናኝተሽ መተሽ ምን ልታደርጊ እንደነበር ነው የምትነግሪኝ እያላን ነበር። አባዬ እንደዛ አይደለም እንደዛ አይደለም ስትለው ነበረ። ይኸውልሽ እኔ እዚህ ድረስ የመጣሁት ከፊሊዝ ጋር የተፈጠረውን አለመግባባት ለመፍታት ነው። መጀመሪያ ፊሊዝ ስትነግረኝ አላመንኳትም ነበረ። ቆይ ግን ምን አይነት ሴት ነሽ አንቺ? እህትሽ ጉልተን እንደዚህ ሆና የቀረችው በአንቺ አይነቷ ሴት ምክንያት አንዴ እንዴት እንደዚህ ይደረጋል? ታንሱ መልሽልኝ፣ ዝም ብለሽ አትይኝ እያላ ነበረ። አባዬ ምንም አላረኩም። ቆይ አንተ የኔ ስሜት ምንም አያሳስብህም እንዴ? ታንሱ ምን ይሰማታል ብለህ አንድም ቀን እንኳን ራስን ጠይቀህ ታውቃለህ? ስትለው ነበረ። ደግሞ አንቺ ምን ተሰማሽ አልተሰማሽ ይህን የሚያክል ግዙፍ ስህተት ሰርተሽ ስለምን ላስብልሽ ነው የምትፈልጊው እያለ ይቆጣት ጀመረ። አንድ ቀን እንኳን ጠይቀኝ እንኳን አታውቅም። እዛ ቤት ውስጥ ሁሉም ሴቶች የየራሳቸው ቦታ አላቸው። እህቴ ቢልጊን ቤቱን ታስተዳድራለች፣ ፌሱን አግብታለች። እኔ ግን እንደ አሻንጉሊት እንደፈለግ ስታሽከረክሬ ነበረ። አባዬ ዛሬ እጋፈጣለሁ፣ ዛሬ በቀላሉ እሺ ብዬ አልቀበልህም ሀሳብን ስትለው ነበረ። ደፋር ደፋር ነሽ እያለ እሱም ይመለከታት ጀመረ። አሁንም ቢሆን ዚያ እየተቆጣት ዛሬ እጋፈጣለሁ፣ ዛሬ እጋፈጣለሁ፣ የኔን ዋጋ የተረዳው ከእሱ ጋር እዚህ ስታገኘኝ ነው እንዴ ብላ ስትቆጣ አፍሽን አትክፈቺ፣ ይሄ ሰው አግብቷል፣ ምንድነው ከሱ የፈለግሽው? ውጪ ውጪ እያለ እየጎተታት ከክፍሉ ይዟት እየወጣ ነበረ። ትንሽ ቆየት ብሎ ኢዜትም እቤት እየመጣ ነው ያለው። ፊሊዝም ከቤት እየወጣች ነው። ድንገት በር ጋር ተገናኙ። እሺ ኢዜት እንዴት ቶሎ መጣ እባክህ ስትለው ነበረ። አይ ምንም ዝም ብዬ መጣሁኝ ይላታል። እኔ እኮ መጀመሪያ እኮ ለምን ልብሶችን laundry መስጠት እንደፈለግ አልገባኝም እያለችው ነበረ። በዚህ አጋጣሚ የት ልትሄጂ ነው ታዲያ ብሎ ጠየቃት። ጠበቃ ጋር ልሄድ ነው ብላ መለሰችለት። ጠበቃ ናዛውንም ጨከነች እንዴ በማለት ጠየቃት። አይ ለናዛ አይደለም፣ ናዝማ ሀሳቧን ትቀይራለች አታስብ። ነገር ግን ያው የታንሱ ጉዳይ እንዴት ሆነ ብላ ጠየቀችው። ታንሱ ደግሞ ምን ሆነች ብሎ ጠየቃት። ንገረኝ እንጂ ምን እንደሆነች ከእሷ ጋር ለእንዴ የመጣው ስትለው ወዲያው ነበር ክው ያለው። የኔ ውድ ፊሊዝ ይኸውልሽ እንደዛ እንደምታስብ አይደለም፣ ሁሉም ነገር ቀላል ነው፣ ነገሮችን መወሳሰብ የለብንም በማለት ተንቀጠቀጠ። ይኸውልህ አቶ ዚያ ሲመጣ እንዴ ቶሎ ብለህ ተዋርደህ በረህ ወደ ቤት የመጣው እንጂ አንተማ ለመመለስ አላሰብክም ነበረ ትሏለች። አይ እንደዛ አይደለም እንደዛ አይደለም እያለ አሁንም ቢሆን በራሱ ወስኖ እንደተመለሰ ነገራት። ቆይ ግን እኔ እንድትነግረኝ የምፈልገው ለምን ያህል ጊዜ ነበር እኔ ላይ ስትጫወት የነበረ፣ እኔ ስትቀልድብኝ የነበረው ለምን ያህል ጊዜ እንደሆነ እንድትነግረኝ እፈልጋለሁ ባጭሩ ስትለው ነበረ። የኔ ውድ ይኸውልሽ በህይወትሽ አንድ ጊዜ እንኳን በደንብ አድርገሽ ስሚኝ እባክሽ።
ነገሮች እንደምታስቢያቸው አይደሉም። እኔ በጣም ነው የማፈቅርሽ፣ ቤተሰቤን በጣም ነው የምወደው፣ አንቺንም ልጄንም ላንስ በጣም ነው የምወዳችሁ እያለ ነበረ። በጣም የምታሳዘን ሰው ነህ። ምን አይነት አባት ነህ አንተ? ናዝን ምን አይነት ሁኔታ ውስጥ እንደከተትካት ግን ታውቃለህ? ምን አይነት ዘልዛላ ነህ ስትለው በድንገት አፊፌ እየመጣች ነው። አፊፌ ወደ ውስጥ ልትገባ አለችና ወደ በሩ እየጠጋች ነበረ። ወደ ኋላ ሸሸች። ከዛ የሚሆነውን ነገር ዝም ብላ ማድመጥ ትጀምራለች። ይዜ ታውቀኛለህ፣ እኔ አንድ ጊዜ ከወሰንኩኝ ወሰንኩኝ ነው። ምንድነው ጮክ ብዬ ስናገር ነው የሚገባ? አለበዚያ አይሰማም እንዴ? እየነገርኩ ነው። እንደ ወንዱን እሺ፣ ቆፍጠን በል ይኸውልህ የሚያዋጣን ነገር እየነገርኩ ነው እያለችው ነበረ። በዚህ አጋጣሚ አሁንም አፊፌ ገርሟት እያዳመጠቻቸው ሁኔታው ገብቷታል። አፏን ይዛ ስታዳምጣቸው ነበረ። በድንገት ጀሚሌ ከቤት የወጣችው አፊፌን አየቻት። አፊፌ ነይ ግቢ ለምን ቆምሽ ስትላን ነበረ። እንዲህ ስትላት አፊፌ ተደናብራ ቶሎ ብላ በፍጥነት እየገባች፣ ፊሊዝ ደግሞ የኔ ጉዴ ሰምታኛለች ሰምታናለች መሰለኝ እያለች ወደ ውስጥ ተከትላቸው እየገባች ኢዜትም እየገባ ነበረ። ከደቂቃዎች በኋላ ዚያና ታንሱ ቤት ደረሱ። ሁለቱ ወደ ውስጥ እየገቡ ገና ወደ ቤታቸው ሊገቡ ሲሉ ነይ በዚህ ጋር እያላን ነበረ። ቀጥታ ከቤታቸው ጀርባ እየወሰዳን ነበረ። ከዛ ባዶ ክፍል ውስጥ እያስገባ ሁል ጊዜ ሴቶች ልጆቹ ሲያጠፉ እዚህ ክፍል እያስገባ ይቆልፋቸዋል። አባዬ ልትዘጋብኝ ነው በር ስትሎ ነበረ። ልዘጋብሽ አይደለም ራስሽ ነሽ እላይሽ ላይን በር የምትዘጊው ከጥፋትሽ እንድትማሪ በደንብ አስቢበት ያልሽኝን ነገር አሁንም ቢሆን ስህተት እንደሰራሽ እየመሰለሽ አይደለም፣ ግን ማሰብ ይጠበቅብሻል፣ ማሰብ አለብሽ እያላት ጉልተን ነበረች። በድንገት በርቀት እየሆነ የነበረውን ነገር ያየችው ቶሎ ብሎ እዚያ ስልኳን ተቀበለ። ከታንሱ ስልኳን ከተቀበለ በኋላ ግቢ እያላን ነው። ወደዚህ ባዶ ክፍል ከገባች በኋላ በሩን እየዘጋባን ነው። ጉልተን ከመጣች በኋላ እህቴ የታለች? ወደ እሷ መሄድ እፈልጋለሁ አሳልፈኝ እያለች ከአባቷ ጋር ትጨቃጨቅ ጀመረ። ነገር ግን እዚያ ጉልተን ጉልተን አይመለከታችሁም እናንተ ዞር በይ ከዚህ፣ ታንሱ ማሰብ አለባት፣ ይሄ ለእሷ ቅጣት ነው፣ እኔ ነኝ የወሰንኩት እያለ ነበር። ምን አርጋ እህቴ ምን አደረገች ብላ ጉልተን በተደጋጋሚ ይጠይቃለች። በቃ ያረገችውን ነገር እኔ ነኝ የማውቀው፣ እናንተ ምንም አይመለከታችሁም፣ ዞር በይ ከዚህ እያላት ጉልተን ግርግር ስትፈጥር ሙምታዝ በድንገት መጥቶ ጉልተንን ይዞ ለመሄድ እየሞከረ በድንገት እነ ቤልጊንም ይመጣሉ። ቤልጊን ምንድነው ነገሩ ብላ ወደ እህቷ ስትቀርብ የኔ እህት ይኸውልሽ ምን እንደተፈጠረ ስሚ፣ አባዬ ታንሱ ላይ ቆለፈባት፣ እዛ ውስጥ አስገብቶ ዘጋባት በሩን እኮ፣ ለምንድነው አባዬ እንደዛ የምታረገው ንገረን እያለች ነበረ። ቤልጊንም ብትሆን አባዬ ምንድነው ነገሩ ንገረን እንጂ ምን እንደተፈጠረ ስትለው ነበረ። ለእናንተ ምንም ነገር መናገር አይጠበቅብኝም፣ ይሄ የአባትና የልጅ ጉዳይ ነው እያላቸው ነበረ። የአባትና የልጅ ጉዳይ ነው እሺ ብላ ቤልጊን እህቷ ይዛ ለመሄድ እየሞከረች ነው። ታንሱ ግን ግራ ገብቷት እያለቀሰች ነበረ። የኢንጅላና የምቴ የደስታ ህይወት እየጀማመረ ነው ያለው። በዚህ አጋጣሚ ኢንጅላ ወደ ውጭ ሀገር ሄዳ የምትማርበትን ትምህርት ቤት እያጣራች ነው። ይገርማል፣ እነዚህን ዩኒቨርሲቲዎች ተመለከትኳቸው። በተለይ ደግሞ ይሄ በጣም ታዋቂ ነው፣ እዚህ ብማር ደስ ይለኛል፣ ነገር ግን ስለ ቦታው በጣም ብዙ መረጃ የለኝም እና ፈራሁኝ ስትለው ነበረ። እንዴ እዚህ ዩኒቨርሲቲ አጠገብ የሆነ ቤት ነበረኝ ይላታል። በዚህ አጋጣሚ ቤቱ አሁንም እንዳለ ነገራት። ስለዚህ እዛ ጥሩ ህይወት እንደሚኖራቸው ነገራት። በዚህ አጋጣሚ እሷም እየሳቀች ነበረ። ደስ ይላል እያለችው ነው። ሁለቱም እንዲህ እያወሩ በደስታ ሲሳሳቁ፣ ግን ናዝስ የናዝ ነገር ደግሞ ያሳስበኛል ስትለው ነበረ። ያው ናዝ እንግዲህ የሚሆናትን መርጣለች፣ ምን ማድረግ ነበረብኝ ይላታል። በእርግጥ ልክ ነህ፣ ግን ከሁሉም በላይ ጥፋተኛው እኔ ነኝ። በዚህ አጋጣሚ እኮ እኔ እሷን ትንሽ ማበረታታት መደገፍ ነበረብኝ። እንዴት እንደሚከፋት እንዴት ቅር እንደሚላት እኮ ታየኝ እያለችው በድንገት ሁለቱም ስልክ ይደወልላቸዋል። ኤሚኔ ወደ ኢንጅላ እየደወለች ነው። በዚህ አጋጣሚ ምቴም ተደውሎለት ዞር እያለ ነበረ። ኤሚኔ ምን ተፈጠረ ብላ ኢንጅላ ጠየቀች። ኢንጅላ የት ነው ያለሽው? ናዝ አጠገብሽ ናት እንዲ ያለችው? ኧረ ቤቱ በአንድ ነገር ቆሟል። የናዝ እናትና አባት እየተጣሉ ናቸው። የሆነ ነገር ተፈጥሯል። እባክሽ ለናዝ ንገሪያት ወይም ደግሞ አንቺ ብትመጪ ደስ ይለኛል ስትላን ነበረ። ኢንጅላ በቃ እኔ እመጣለሁኝ ብላ ከተቀመጠችበት እየተነሳች ፊሊዝ በጣም ተናዳለች። ከኢዜት ጋር በጣም ስትጯጯህ ነበረ። ኢዜት አንድ ጊዜ እንኳን ምልህን ስማኝ፣ እንደ ወንዱን እሺ። እኔ በጣም ብዙ አማራጭ ሰጥቼ ነበረ። ገባ ታማኝ የሚሰማን ስሜት ቀድመ ብትናገር ኖሮ ለዚህ ሁሉ ዓመታቶች ያህል የውሸት ዓለም ውስጥ አንኖርም ነበረ። አሁንም ቢሆን ደግሜ እድል እየሰጠሁ ነው። ለምን እንደዚህ አይነት ህይወት መረጥክ እያለችው ነበረ። ይኸውልሽ እኔ በአንቺ ጉዳዩንም ቢሆን ተስፋ አልቆርጥም። አሁንም ቢሆን አንቺ የምታስቢው አይነት ወንድ ነኝ። እባክሽ ፊሊዝ እንደዚህ አትሁኚ። ትንሽ ብቻ እናውራበት። ምንም ስላልተረዳሽኝ እኮ ነው። እኔ በጣም እኮ ነው የምወድሽ እያላ ነበር። አታስመስል፣ ብትወደኝ ኖሮማ በጀርባዬ እንደዚህ አይነት ነገር አታረግብኝ ነበረ። ስማ ካንተ ቃላት ይልቅ ስራዎች በጣም ይገልጸዋል ስትለው ነበረ። ምንድነው የምትይው ቆይ አንቺ እያላ ነበር። ማግጠህብኛል ስትለው አልማገጥኩብሽም ይላታል። እሷ ደግሞ በጣም እየጮኸች ማግጠህብኛል ስትለው ነበረ። ይኸውልህ ስማኝ፣ ስማኝ ኢዜት፣ እድል እየሰጠውክ ነው። ቀጥ ብለህ ከዚህ ቤት ውጣ፣ ምንም ድምፅ ሳታሰማ ምንም ሳትል። ስለዚህ ጉዳይ ማንም ሰው ማወቅ የለበትም፣ አለበለዚያ የናዝን ልብ እንሰብረዋለን። ስለዚህ ይቅርብህ እያለችው በድንገት አባቷ መጣ። እሱ ሲመጣ ፊሊዝ እየጮኸች ነበረ። አንቺ ልጅ በቃ ካልጮሽ አይሆንም ማለት ነው፣ ለምንድነው ደግሞ እሱ ላይ የምትጮኺው እያለ መቆጣት ጀመረ። በዚህ አጋጣሚ ፊሊዝ አንገቷን ዝቅ አርጋ ማልቀስ ጀመረች። ናዝ እቤት እየመጣች ነው። በር ስታንኳኳ የከፈተችላት አፊፌ ነበረች። ናዝ ወደ ውስጥ እየገባች ነው። የኔ ልጅ እንኳን ደህና መጣሽ ትላታለች። ናዝ ትታት ወደ ውስጥ ልትገባ ነበረ። የኔ ልጅ አንድ ጊዜ ላናግርሽ ስትላን ነበረ። ናዝ ደክሞኛል ብላ አሁንም ትታት ልትሄድ ነው። አንድ ጊዜ ላናግርሽ እባክሽ፣ ወደ ውጭ ወጣ ብለን እናውራ እያለቻት በድንገት ናዝ እናቷ ስትጯጯ ሰማቻት። ምንድን ነው የሚሆነው ነገር ብላ ቀጥታ ጩኸቱ ወዳለበት ቦታ ስትሄድ ነበረ። አቴፍ አሁንም ቢሆን ፊሊዝ ላይ እየፈረደባት ነው ያለው። ፊሊዝ ለምን እንደ ጮኸች በፍጹም ሊረዳት አልቻለም። አትጩሂበት እያላን ነበረ። አንተ ልጅ በጣም እየተከፋውብህ ነው፣ ለምሮ ሚስትህን ትንሽ ቆጣ ብለህ እንኳን ማታናግራት እያለ እየተቆጣው ነበር። ይዜት አባዬ ማለት የእሷ ጥፋት አይደለም ነገር ችግሩ የእኔ ጥፋት ነው እና እሷ ላይ እንደዚህ አትሁን እባክህ እያለው ሲለምነው ነበረ። አቴፍ ብዙ ጥያቄ የሆነበት ነገር አለ። ኢዜት ቀጥታ ወደ ክፍሉ እያመራ ነው ያለው። ፊሊዝ ትታቸው ወደ ሌላ ቦታ ታመራለች። በድንገት ኦዛን መጣ። ኦዛን እንደመጣ እናትና አባቱ እንዲሁም አቴፍ ቆመው ነበረ። ምንድን ነው ምንድን ነው እናንተ ማወቃችሁ እንዴ ብሎ እየጠየቃቸው ነበረ። ምንድን ነው ያወቅነው በማለት ጠየቁት። አሀ አላወቃችሁ ማለት ነው፣ በቃ እኔ ዝም ብዬ ነበርኩ ያልኩት እያለ ነበረ። ምንድን ነው አንተ ልጅ የምቀባጠረው እያለ አቴፍ ይቆጣል። እናትና አባቱ ነካ እያሉ ይመለከቱታል። ኢዜትስ ወደ መኝታ ክፍሉ ከመጣ በኋላ አሁንም ቢሆን እንባ እየተናነቀው ልብሶቹን ሻንጣ ውስጥ እየከተተ ነበረ። በዚህ ሁኔታ ውስጥ ሆኖ ሻንጣ ውስጥ እየከተተ በድንገት ናዝ ትመጣለች። ናዝ ስትመጣ አባዬ ንገረኝ፣ ምንድን ነው አቁምና ንገረኝ እንጂ ስትለው ነበረ። በዚህ አጋጣሚ ምን ሆነ ነው ግን እማዬ ለምንድን ነው እንደዛ ስትጮህብህ የነበረው? አንተስ ለምንድን ነው ዝም ስትል የነበረው? ቆይ ደግሞ የታሉ ቅባቶች፣ ሽቶች ብላ ስትጠይቀው በጣም እያለቀሰ ነበረ። ሻንጣ ውስጥ ከትቻቸው ነው የሚሆነው እያለ እያለቀሰ እንድትቀመጥ አረጋት። ይኸውልሽ ናዝ የኔ ልጅ፣ ይኸውልሽ እኔና እናትሽ በራሳችን መንገድ በሁሉም መንገድ ተጠቅመን እንታረቃለን። ስለዚህ አደራ እናንተ በፍጹም ጣልቃ እንዳትገቡ እሺ። ደግሞ እኛ አንቺን በጣም ነው የምንወድሽ፣ ልጃችን ነሽ፣ እኔም በጣም ነው የምወዳት እያለ ሲናገር፣ ቆይ ግን እንደዛ እየጮኸችብህ አሁንም ቢሆን ለምንድን ነው ለእሷ ብለህ የምትከራከርላት? እማዬ እኮ ሁሉንም ሰው እኮ ነው የምታስከፋው፣ ልክ ጤነኛ እኮ አይደለችም እያለችው ነበረ። ተይ እንደዛ አትበይ፣ በቃ ሁሉም ነገር ይስተካከላልሽ ብሎ እያለቀሰ ያቅፋት ጀመረ። ናዝ ምንም እየገባት አይደለም። ዚያ ታንሱን እዛ ክፍል ውስጥ ከቆለፈባት በኋላ እህቶቿ ኧረ ያንን በር ክፈትልን እያሉ ከእሱ ጋር መጯጯህ ቀጠሉ። ፌሩሳን ብቻ ናት ከዚያ ጎን ያለችው። እሷን ብትሆን ትንሽ ቆየት ብላ ተቀየረች። ቆይ እኔ ላስታርቃችሁ ብላ ወደ ዚያ ከጠጋሽ በኋላ ዚያ ለምንድነው ታንሱ ላይ ቆለፍክባት ንገረኝ እያለች እየጠየቀችው እሷንም አልናገርም እያለ ነው። ትንሽ ቆየት ብሎ ምቴ መጣ። ምን ሆናችሁ ነው እዚህ ጋር ብሎ እየጠየቀ ነው ያለው። የእናቱን ጭንቀት ታዝበው ይኸውልህ የእኔ ልጅ አያት ታንሱን እዛ ክፍል አስገብቶ ቆለፈባት እኮ ምን ስላረገች ነው ብላ እናቱ ጠየቀችው። አያቴ ምንድነው እየተካሄደ ያለው ነገር ብሎ እሱም ኮስተር ብሎ ጠየቀው። ምቴ ምንም የማይመለከት ነገር ውስጥ አትግባ፣ ሁሉም ነገር ይስተካከላል። ይሄ የኔና የታንሱ ጉዳይ ነው። ሁሉም ነገር ሲስተካከል ከዛ ክፍል ትወጣለች ይሏል ኮስተር ብሎ። ምን ማለት ነው ደግሞ ይሄ ያለ ምክንያት ሴት ልጆችን ክፍል ውስጥ እያስገባ መዝጋት ጀመርክ እንዴ እያለው ግፊቱ እየጨመረ ነበር። የዚያ አቶ ሲያባካ አትበሳጭ፣ ግፊትህ በጣም እየጨመረ ነው፣ ስኳርህም እየጨመረ እኮ ነው እያለው ነበረ። እናንተ ልጆች በቃ አታስለፍልፉኝ ባካችሁ ዞር በሉ እያለ ዚያ ይቆጣል። አቴፍም ቢሆን ምንድን ነው እዚህ ቤት ውስጥ ዛሬ የገባው እሳት እያለ እያሰበ እየተመላለሰ ነበረ። በድንገት ኢዜት መጣ። ኢዜት ሲመጣ ሻንጣውን እየጎተተ ነበረ። ኢዜት አታበሳጭኝ፣ ምንድን ነው ሻንጣን አስገባ ወደ ቤት እንዴ? ምን እያረክ ነው ያለው? በአንዴ ተስፋ ይቆረጣል እንዴ ሲለው ነበረ። አባዬ ይኸውልህ ሁሉም ነገር የእኔ ጥፋት ነው። ፊሊዝ ላይ አትፍረዱ፣ ፊሊዝን አታናዷት፣ ሁሉም ነገር ይስተካከላል። የኔና የፊሊዝ ጥል በእኛ በራሳችን መንገድ የሚስተካከል ነው። ሁሉንም ነገር ያስተካክላለሁ፣ እናንተ ጣልቃ መግባት ላይኖርባችሁ ይችላል እያለው ነበር። ቆይ አንተ ሚስትህን አታውቃትም እንዴ? እሷ እኮ ያለማስተዋል እኮ ምንም ነገር እኮ ታደርጋለች። ምንም ነገር መገለባበጥ ትችላለች። እንዴት ነው በእሷ ምላስ የተሸነፍከው? ከመጀመሩ ነው እንደዚህ አቋም ያለሽ የሆንከው እያለ ያፈጥበት ጀመረ። በቃ ሁሉም ነገር ይስተካከላል አባዬ እንደዚህ አትናደድ እያለ ነበረ እየወረደ ነበረ ከደረጃው ላይ እንዲህ እያለ ሲወርድ አፊፌ ደግሞ በአንድ በኩል ወደ አቴፍ ተጠግታ፣ አቴፍ ምን አይነት አባት ነህ ግን አንተ እንዴት በአንድ ጊዜ እሷ ላይ ትፈርድባታለህ? እሷ እያሳለፈች ያለችውን ነገር ታውቃለህ? እንዴት ልቧ እንደተሰበረ ታውቃለህ? እያለችው እየነገረችው ፊሊዝ ደረጃው ላይ ቆማ ስትሰማ ነበረ። ፊሊዝ ማልቀስ ትጀምራለች። ኢዜት ከቤት እየወጣ ነው ያለው። አንድ ቀንም እንኳን ልጅን ጠይቃት አታውቅም። እስኪ ምን ተፈጠረ፣ ማን ነው ልብሽን እንደዚህ የሰበረው፣ ለምንድን ነው የተሰበረው ብለህ እስኪ ጠይቃት እያለች አፊፌ ሳታስበው ሚስጥር ልታወጣ ነው። ፊሊዝ በፍጥነት ከደረጃው ላይ ወረደች። ስሚ ሴትዮ፣ እኔ አንቺ እገዛ አያስፈልገኝም እሺ ብላ ስትጮህ ነበረ። አየሻት አይደለ እቺ ክብር የሌላት ሴት ናት እያለ አባቷ አሁንም ከፊሊዝ ጋር መጣላት ጀመረ። ምንድነው ግን አንቺ በማይመለከትሽ መገቢው ትላለች ናዝ ዞር ብላ ወደ አፊፌ። እንጅላ ተደረበች ለአያቷ። ናዝና እንጅላ በዚህ አጋጣሚ እየተፋጠጡ ነበረ። ናዝም እንጅላን እየገላመጠቻት ነው።
የኦዛን እናትና አባት እንዴ ይቺ ሴትዮ ከመጀመሩ ነው እንደዚህ ደፋር የሆነችው እያሉ ፊሊስ ወደ ክፍሏ ስታመራ ናዝ ተከትላት እየገባች ነበረ። እማዬ የሆነውን ነገር ትነግሪኛለሽ ትነግሪኛለሽ በይ ተናገሪ ስትላ ነበር። ናዝ ውጪልኝ ውጪልኝ ልረፍበት አንጎሌ ተበጥጧል ስትላ ነበር። አልወጣም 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 ትነግሪኛለሽ እያለቻት ወደ እሷ ቀረበች። ዞር በይልኝ አልፈልግም ትላለች ፊሊዝ አልጋዋ ላይ እየወጣች። ናዝ ደግሞ ድርቅ ብላ አልወጣም ሁሉንም ነገር ከመጀመሪያው እስከ መጨረሻው ትነግሪኛለሽ ብላ ድርቅ ትላለች። ለምን አትሄጂም? ቆይ አንቺ እኔ ለአንቺ ጊዜ እንደዚህ ነኝ አልፈልግም ማውራት ብለሽ ትተሽኝ ስትሄጂ ስንት ጊዜ ነው ዝም ያልኩት? ስለዚህ አንቺን ቢሆን አሁን ውጪልኝ ስትላ ነበረ። ኧረ እንደዛ ካልኩ በኋላ አንቺ ግን እኔን መፈለግ ታቆሚያለሽ እንዴ? አታቆሚም። ስለዚህ ተናገሪ፣ አልተውሽም እማዬ አልተውሽም ንገሪኝ ስትላት አሁንም ቢሆን ፊሊዝ ስትበሳጭ ነበር። ልረፍበት እባክሽ ተይኝ ብላ ከልጇ ጋር ብዙ ተነታረከች። ናዝ እደርስበታለሁ ብላ እየወጣች ነበረ። ኢንጅላ ግራ ገብቷት ናዝን በብዙ መንገድ ማጽናናት እንዳለባት እያሰበች ደረጃው ላይ ቁጭ ብላ ነበረ። በድንገት ናዝ የመጣችው። ናዝ ምን ተፈጠረ ምን ተፈጠረ እያለቻት ነበረ። ናዝ ኮስተር ብላ አየቻት። እንዴት ሆንሽ ደግሞ የቅድሙ ጉዳይ ስትላት ነበረ። ናዝ አሁንም ግራ ገብቷት ታያት ጀመረ። ማለቴ ልመጣ ፈልጌ ነበር ግን አልቻልኩም አለቻት። እንኳንም አልመጣሽ፣ ብትመጪ ኖሮ ያው ምንም ስራ ላይኖርሽ ይችል ነበረ። ያው ታውቂያለሽ ድሮ የነበረሽን የኢንጀላ ቦታ አሁን የለሽም ብላት ትታት ሄደች። ምንም ቢፈጠር ካሁን በኋላ እንደማታስፈልጋት አይነት ነገር ነግራት ወደ ክፍሏ ገባች። ኢንጂላ አሁንም ቢሆን ከናዝ ጎን መቆም አለብኝ ብላ ቀጥታ ወደ መኝታ ክፍሏ ጋር መጣች። ነገር ግን ናዝ ገና በሯ ጋር ስታያት ዞር በይ ብላ በሩን እየዘጋችባት ነበረ። ናዝ አሁን ወደ ምቴ ደወለች። ምቴ ኧረ እማዬና አባዬ እዚህ ጋር በጣም እየተጣሉ ነበረ። ምንድን ነው እየሆነ ያለው ነገር? እስኪ አንዳንድ ነገሮችን አጣራ፣ በጣም ከባድ ነው እያለችው ነበር። አዎ ልክ ነሽ፣ ኧረ እኛ ጋርም በጣም ከባድ ነገር ተፈጥሯል። አባዬ አክስቴ ላይ በሩን ዘግቶባታል እያለ መናገር ጀመረ። በዚህ አጋጣሚ ሳስበው እኔም ጋርም እናንተም ጋር ቤቱ እንዳለ እሳት በእሳት ተቀጣጥሏል። የትኛችሁም ጋር ብሆን ሰላም አላገኘም። ስለዚህ ለትንሽ ጊዜ vacation መውጣት አለብኝ ትለዋለች። ለምን ብቻሽን እያላን ነበር። ሳፓንጃ ሄዳለሁ በቃ ስደርስ ደውልላለሁ ብላው ስልኩን ዘጋች። እሱም እሺ ብሎ ስልኩን እየዘጋ ነው ያለው። ዚያ ቁጭ ብሎ በሀሳብ ተዋጠ። በጣም እያሰበ ነው ያለው። የታንሱ ጉዳይ በጣም አስጨንቆታል። አጠገቡ ፌሩሳን ቆማለች። እንዴ ዚያ ለምንድን ነው የሆነውን ነገር ማትነግረኝ ስትለው ነበረ። ኧረ ፌሩሳን፣ ኧረ በፈጣሪ አንቺ ቆይ የሆነ ንግግሬ እንኳን ባይገባሽ ዝምቴ እንኳን አይነግርሽም እንዴ ዝም በይ እያላን ነበረ። እሺ ይኸውልህ ለልጆች እንደማይወራ አውቃለሁ። እኔ ግን ባለቤትህ ነኝ፣ ሚስት ነኝ። በል የሆነውን ነገር ንገረኝ እንዴ ከሚስት ልትደብቅ ነው እንዴ ብላ እያፈጠጠችበት ነበር። አምላኬ ሆይ ኧረ አታድርቅኝ አንቺ ልጅ ታይ ግን ታይ እያላት ነበረ። ፌሩሳን ተይኝ እባክሽ እያለ ብዙ ለመናት። በድንገት ኮሽኩን መጣ። ገና እንደመጣ ፌሩሳንን ሲያት ውይ በቃ በኋላ ተመልሼ እመጣለሁ ብሎ ሊወጣ ነበረ። ኮሽኩን ቆይ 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 እንዳትሄድ እንዳትሄድ ና ና ግባ፣ ልትነግረው የነበረውን ነገር ንገር፣ መደባበቁን አቁምና ስትሎ ነበረ። አረ ምንም ነገር ልናገር አለ የመጣሁት ይላል እሱ። ተናገር ብያለሁ ተናገር ትለዋለች ፌሩሳን። በዚህ አጋጣሚ ዚያም ቢሆን በል በቃ ተናገር እያለው ነበረ። ኮሽኩን በጣም እየፈራ ወደ ውስጥ ከገባ በኋላ አቶ ዚያ ልናገር እያለው ነበር። ተናገረ ኮሽኩን አትብዘዝ እያለው የአፊፌ የፍቺ ወረቀት እንድትፈርም መጥቶላታል እያለው ነበር። እንዲህ ሲለው ዚያ ሄዶ ስለሚሰጣትና እሱ ስለሚያስፈርማት ይህን መልእክት አደረሰ። ውይ ኮሽኩን ደግሞ ይህን ለመናገር ነው ልንገራ ልንገረህ እያልክ ስታደርቀኝ ነበረው እያለ ሲበሳጭበት ነበረ። ከዛ ከተቀመጠበት ተነሳ ዚያ ፌሩሳን ያቺ ደግሞ ካንተ ጋር ምን ያገባታል እያለችው ነበረ። በቃ ይሄው የፍቺ ወረቀቷ መጣላት፣ ትፋታለች። ለምንድነው ስለ እሷ እንደዚህ የምትጨነቂው እያለ መጠየቅ ጀመረ። ይኸውልህ ዚያ አታናደኝ ስትለው ነበረ። በራስሽ ነው የምትናደጂው እባክሽ ብሎ አትተዋት ወጣ። አፌ በተመሳሳይ አጋጣሚ ከአቴፍ ጋር ቁጭ ብላ እያወራች ነው። በዚህ አጋጣሚ ያው ዚያ በብዙ ነገር እያገዘኝ ነው፣ አንተም ሰሞኑን busy ስለነበርክ አንተን እዚህ ነገር ውስጥ ማስገባት አልፈለግኩም፣ የቤተሰብ ጉዳይ ያለብህ እና አትናደድበት በቃ እያለችው ነበረ። አቴፍ መናደዱ አልቀረም። እንዲህ እንዲህ እያሉ ሲያወሩ በድንገት እየተደወለ ነበረ። ስልኩን እሱ ፊት አነሳች። Hello ዚያ ስትለው ነበረ። አፊፌ ሁሉም ነገር አልቋል እንገናኝ ሲላል ነበረሽ መጣው ትለዋለች። አቴፍ አሁንም ሲቀናና ሲበሳጭ ነበረ። እንጅላ መታ ከአያቷ ጋር እየሄደች ነው። አሁን ናዝ ቀጥታ ወደ ሳፓንጄ እያመራች ነው። በዚህ አጋጣሚ መንገዱ እንደገና ስለተስተካከለና ስለተሰራ ሳታስበው ረስታው በሌላ መንገድ እየሄደች ነበረ። ብዙ በሌላ መንገድ እየሄደች ሳታስበው ወደ ዱጄና ወደ አንካራ በሚወስደው መንገድ መስመር እየገባች ነበረ። በአንድ በኩል ደግሞ ከድር ቀጥታ ከእናቱ ጋር ዱዝጄ እቤቱ ደርሰዋል። ወደ ቤት እንደገባ እናት ውይ ፈጣሪ፣ ወደ ቤት የመለስከኝ ፈጣሪ ክብር ምስጋና ይግባ፣ ቤቴ ናፍቆ ነበረ። በሩን ክፈተው ክፈተው፣ መስኮቱንም ክፈተው፣ አየር ይግባ። ኧረ በለው ከስንት ነገር ውስጥ ነው ያመለጥነው። ወይኔ አበቦቼ ደርቀው ይሁን እንዴ እያለች ወደ ውስጥ እየገባች ነበረ። ቶሎ ቶሎ ብላ ቤቱን ስታስተካክል ከድር ግን ደንዘዝ ፈዘዝ ብሎ ነበረ። ሶፋ ላይ ተቀመጠ። ወይኔ እቺ አበባ ደርቃብኛለች፣ ወይኔ ምን ሆና ነው የጠወለገች? ውሃ ማን ይስጣት? ቤቱ ባዶ ሆኖ ቅርንጫፎቿ ራሱ ሳሱ፣ ቅጠሏ ራሱ ረገፈ፣ ወይኔ ደረቀች እያለች ስትናገር ከድር ባሰበት። ከድር ስለ ናዝ እያሰበ ነው ያለው። በአንዴ ተከዘ። የኔ ልጅ በል እስኪ አንዳንድ ነገሮችን እንግዛ ስትለው ነበረ። እሱ ግን እኔ ሄዳለሁ እያላን ነው።
በቃ ሂድ ውጣ፣ ከጓደኞች ጋር ዘና በል፣ በቃ ሁሉም ነገር ይስተካከላል። ደግሞ ታውቃለህ ዱዝጄ ቆንጆ ቆንጆ ሴቶች ሞልተዋታል። ምንድን ነው እኔ ወደፊት ናት ብደውልላት በጣም ቆንጆ ቆንጆ ሴቶች ታመጣልኛለች፣ ብዙ አታስብ፣ ለአንተ የምትሆን ሴት አላጣም ስትለው ነበረ። ከድር መጣውኝ ብሎ ሲሄድ እናቱ ግን እንደገና ሌላ ሚስት ለማፈላለግ ወደፊት ናት ወደምትባለው ጓደኛዋ ስትደውል ነበረ። አሁን ዚያ እንዲሁም አፊፌ መኪና ውስጥ ተገናኙ። ወረቀቱ ላይ እንድትፈርም እያረጋን ነው። እርግጠኛ ከሆነች በኋላ እየፈረመች ነበረ። ዚያ በጣም ተጨናንቋል። እንዲህ መሆኑን እየተመለከተችው አፊፌ ምን ሆነህ ነው ብላ እሷን በተራዋ ስታጽናናው ነበረ። ልጆቼ ልጆቼ አቃጥለው ሊደፉኝ ነው። እስካሁን ድረስ እንደዚህ ለፍቼ አሳድጌ አሳድጌ ከእነሱ ቁም ነገር አገኛለሁ ብዬ ስጠብቅ ሌላ ነገር ውስጥ እየከተቱኝ ሲላን ነበር። አይዞ ትለዋለች። እጁን ይዛ እንዲረጋጋ እያጽናናቸው ሁለቱ እንደዚህ ተረጋግተው ሲያወሩ ፌሩሳን ግን ባሰባት። ፌሩሳን ቤት ውስጥ ሆና ከቤት መውጣት አለብኝ በሚለው አቋሟ እንደጸናች ነው። ሻንጧን ይዛ ከቤት እየወጣች ጉልተን እባክሽ ተረጋጊ ብትላትም እየሰማቻት አይደለም። ጉልተን የኔ ውድ ይኸውልሽ አሁን እኮ ሰላም ሆነሻል፣ በቃ እንዲሁ ነው መቀጠል ያለብሽ፣ እሺ እኔ ትንሽ ጊዜ ነው የምቆየው ብላት እሷን እያባበለች አቅፋት ትታት እየወጣች ነበረ። ከድር እዛው ዱዝጄ ዞር ዞር እያለ አንዳንድ ነገሮችን እየገዛ መኪና ውስጥ እየከተተ ነው። ከዛ በኋላ በድንገት አንዳንድ ነገሮችን ሲመለከት ግን የሚያስታውሰው የናዝን ነገር ነው። እሱም ቢሆን ሳያስበው ከናዝ በፍጹም ሊተወው የማይችል ፍቅር ይዞታል። በዚህ አጋጣሚ ብዙ ተመስጦ ማሰብ ጀመረ። ናዝ ግን መሀል መንገድ ላይ መኪናውን አቁማለች። ናዝ ነዳጅ ጨርሳ ነበረ። ድንገት ከድር ደወለላት። ከድር አረ መንገድ ተዘግቶብኛል፣ የት ነው ያለው ስትለው ነበረ። ምን አንቺ ራስሽ የት ነው ያለሽው ብሎ ጠየቃት። ምን ማድረግ እንዳለብኝ አላቅም፣ ነገር ግን ዱዝጄ ነው ያለሁት ብላ ነገረች። ዱዝጄ ዱዝጄ እንዴት መጣሽ? የምር መጣሽ ብሎ እየጠየቃት ነበረ። ምን ባክህ ወደ ሳፓንጄ እየሄድኩኝ ነበረ፣ ነገር ግን አቅጣጫ መጠቆሚያው ትንሽ ዘባረቀና ወደዚህ መጣሁኝ ስትለው ነበር። በቃ እዛው ጠብቂ መጣሁኝ ብሎ እየከነፈ ወደ እሷ እየመጣ ነበረ። አሁን ኢንጅላና ምቴ ወደ ቤታቸው መጥተው አሁን ሁለቱም ምግብ ሊሰሩ ናቸው። አይ ዛሬ የተፈጠረው ነገር ግን የሚገርም ነገር ነው። ሁለቱም ቤት ውስጥ እሳት ነበረ። እነ ናዝጋ እናትና አባቷ ሌላ ነገር ውስጥ ገቡ። እኛ ቤትም እንደዛው። አባዬ ግን ታንሱ ምን አርጋው ነው ያን በር የዘጋባት እያለ ራሱን እየጠየቀ እሷንም ሲጠይቃት ኢንጅላ በድንገት ከወራቶች በፊት ታንሱ እንዲሁም ኢዜት ሲያረጉት የነበረውን ነገር ተመልክታ ነበረ። ተደብቀው ሁለቱም ሲያወሩ አይታቸው ነበረ። በዚህ አጋጣሚ ይህን አስታውሳ ምስጥ አለች። ኢንጅላ ኢንጅላ ምንድነው ንቂ እንጂ እያለ ወደ እሷ እየቀረበ ነበረ። ስለ ናዝ እኮ እያሰብኩኝ ብላ እየዋሸችው ነበረ። አታስቢ በቃ ናዝ ደህና ናት፣ እርግጠኛ ነኝ ደህና ስለሆነችም ነው ወደ ሳፓንጄ ሄደችው ብሎ ነገራት። ሳፓንጄ ብቻዋን ብላ ጠየቀችው። አዎ ብቻዋን ብሎ መለሰላት። ኧረ አይመስለኝም ናዝ እንደዚህ አይነት ሴት አይደለችም፣ እሷ ከመጀመሩ ነው ብቻዋን ነገሮችን ማድረግ የጀመረችው ብላ እየጠየቀችው ነበረ። ገርሟት አሁን ከድር ቀጥታ ወደ ናዝ ደረሰ። ናዝ ከመኪናው እየወረደች ነው። በዚህ አጋጣሚ ለእሷ የሆነ የሚበላ ነገር አምጥቶላን ነበረ። ሁለቱ መሳሳቅና መቃለድ ጀመሩ። በዚህ አጋጣሚ ቆይ ግን እኔ አንተን ፈልጌ እዚህ ድረስ የመጣው መስሎ ነው እንዴ ስትለው ነበረ። ከዛ በኋላ ትንሽ አሰበና ያው መቆየት ከፈለግሽ ቆይ እሺ ሲላን ነበረ። ሳታስበው በደመ ነፍስ አዎ ቆያለሁ ያለችው በራሷ ብታፍርም፣ ነገር ግን እሱ ምንም የመሰለው አይመስልም። ከዛ ወደ እሱ መኪና ይዟት ከገባ በኋላ መኪናዋ ሌሎች ሰዎች እንዲወስዱት አድርገው ቀጥታ ወደ እነሱ ጋር እያመሩ ነበረ። ከድር ግን እናቱ ደውላለት ቶሎ ብለና ሴልቫ መታለች እያለችው ነበረ። አሁን ደግሞ ከድር እንዲያገባት እናቱ ያመቻቸችለት ሴልቫ ከምትባል ሴት ጋር ነው። ከድር እሺ መጣውኝ ጓደኞቼን አግኝቼ ነው የቆየሁት ብሎ ዋሽቶ ከእሷ ጋር እየተመለሰ ነበረ። ምቴና ኢንጅላ ምሽታቸውን እራት እየሰሩ ናቸው። በዚህ አጋጣሚ እኔ ግን ሳስበው ሳስበው የኢዜትና የፊሊዝ ጉዳይ በጣም ከባድ ከሆነ እንዳይፋቱ ነው ይላል ምቴ። ሊሆን ይችላል እያለችው ከደቂቃዎች በኋላ ምግባቸውን ተቀምጠው ለመብላት እየሞከሩ ነበረ። ገና ሲጀምሩ ነው ፌሩሳ ወደ ምቴ ደወለችው። ምቴ ሳፓንጄን ያለው አይደለ ብላ ጠየቀችው። እሱም አዎ እያላን ነበረ። ይኸውልህ እኔ ከቤት ወጥቻለሁ እሺ፣ እና እስከዛው ድረስ ወደ አንተ ቤት መምጣት እፈልጋለሁ። እባክህ ሙምታዝ ቁልፉ እሱ ጋር ያለው ብሎ ነበረ እና ወደ አንተ እንድመጣ እባክህ እርዳኝ ስትለው ነበረ። በዚህ አጋጣሚ እሱ ምን ብሎ እንደሚዋሻት ሁሉ ከበደው። ስለዚህ እሺ በቃ ነይ እያላን ነበረ። ቶሎ ብለው ሻማዎቻቸውን አጠፉ። ምግቡን እንዳለ እየደፉ ነበረ። በዚህ አጋጣሚ ምንድን ነው ምን ማለት ነው የሁሉ ደቂቃ እንደዚህ ተመስጠን ምግቡን አብስለን ልንበላ ስንል እያለ ምቴ ሲበሳጭ ቶቶ ቶሎ ብለን እንውጣ እያለችው ነበረ። አሁን ፊሊስ ከወንድሟ ጋር መኝታ ክፍሏ ተቀምጣለች። ፌሶ ደረጃው ላይ ቆማለች። ድንገት ኦዛን ወደ እሷ እየመጣ ነው ያለው። እማዬ ግን ይሄ ነገር ስታስቢው ከባድ ይመስልሻል? እንዴት ነው ኢዜት ፊሊዝ ላይ ደርቦባት ሊሆን ይችላል ብለሽ ታስቢያለሽ ሲላል ነበር። ዝም በል ማይሆን ነገር አታውራ ስትለው ነበረ። እኔ እንጃ አላውቅም እኮ የዚህ ዘመን ባሎች እኮ እያላን ነበር። አዎ እኔም አባትህን ጠረጥሮ ነበረ ስትለው ነበር። ኧረ አባዬ በፍጹም እንደዚህ አይነት ሰው አይደለም እያለ እየሳቀ ከእናቱ ጋር ይጫወታል። ጉልተን ተደብቃ ለእህቷ ምግብ እየወሰደችላት ነው። ሙምታዝ አብሯ ተደብቆ ለታንሱ ምግብ እየሰጣት ነው ያለው። እህቴ ምንድን ነው የተፈጠረው ነገር? እውነቱን ንገሪኝ፣ ያጠፋሽው ነገር ካለም ንገሪኝ፣ እኔ አባዬን አናግረዋለሁ፣ ተይ አትደብቂ ስትላን ነበረ። አይ ይሄ የአባዬና የኔ ጉዳይ ነው አትጨነቂ እያለቻት ነበረ። ጉልተን ትንሽ ቆየት ብላ ትታት እየወጣች ነበረ። ዚያ ያወቀባት ይመስላል። ቤቱ ባዶ ሆኗል። ፌሩሳንም የለችም። ዚያ ጉልተንን ዋናው ሳሎን ሲያት ምን አገባሽ፣ ለምን እንደዚህ ያረግሽ፣ እንዴት ተደብቀሽ እንደዚህ ታረግ ያለሽ ሲላን ነበረ። ቤልጊንም ከእህቷ ጎን ቆማ አባዬ ምን እያረክን ያለው ቤቱ ባዶ ከሆነ ቆይን ነበር እንደ የፈለግከው ብላ እየጠየቀችው ነበረ። ተናደው በትተውት ይሄዳሉ። አሁን ፋሬ ከእህቱ ጋር እያወራ ነው ያለው። አትነግሪኝም ይላታል ከጎኗ ተቀምጠው። ፊሊዝ በዚህ አጋጣሚ ዝም ብላለች። ያው እንግዲህ ብዙ ነገሮችን እኮ መቋቋም ላይ ጠብቅብሽ እኮ ይችላል ብቻሽን። ምንድን ነው ያደረገሽ ነገር አለ እንዴ እሱ? ማለቴ እኔ የእህቴን ባል በጣም ነው የምወደው፣ ያው ጥሩ ሰው ነው፣ ግን ደግሞ ያደረገሽ ነገር ካለ ብትነግሪኝ ደስ ይለኛል እያላን ነበረ። አሁንም እሷ ግን ዝምታዋ ቀጠለ። በዚህ አጋጣሚ አንቺ ታውቂያለሽ፣ ለየት ያለ ተፈጥሮ ነው ያለሽ፣ ሁሉንም ነገር ብቻሽን ማድረግ ነው የምትፈልጊው፣ በሁሉም ጉዳይ ፍጹም ለመሆን ነው የምትሞክሪው። ግን ደግሞ አንዳንድ ጊዜ ጠንካራ መሆን ላይ ይጠበቅብሽም ይችላል። ሰው እንዲያግዝሽ እንዲረዳሽም ፍቀጅለት እያላን ነበረ። በዚህ አጋጣሚ ወንድሟን ተደግፋ ታለቅስ ጀመረ። አሁን ከድርና ናስ ቀጥታ ወደ ዱዝጄ ወደ መሀል ከተማ ከገቡ በኋላ በጣም መሽቷል። ሁለቱም ወደ አንድ ሱፐር ማርኬት ገብተው ከድር የሰፈሩ ሰው ስለሚያውቀው እሱን እያዩ ሰላም ሲሉ ነበረ። ምንድነው ሱፐር ማርኬቱ ያንተ ነው እንዴ? ሰው ሁሉ ዞር እያለ እያለች እየቀለደች ናስ ገና ካሁኑ ከከድር ጋር ስላለች ብቻ ደስታዋ በጣም እየጨመረ ነበረ። ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።